ሙሽሮቹ ደምቀው ጨረቃ መስለዋል። እንዲህ ነው የሚያምረው እንደነሱ በሐላል። ማሻአላህ ብለን አይተናል አይተናል። ሙሽሮቹ ደምቀው ጨረቃ መስለዋል። እንዲህ ነው የሚያምረው እንደነሱ በሐላል። ሙሽራን እዩት ማሻአላህ ማሻአላህ፣ ሙሽሪት እዩት ማሻአላህ ማሻአላህ።
أجمعين። በመጀመሪያ ደረጃ ለወንድማችን ሸምሰዲን መሐመድ እንደዚሁም ለእህታችን بارك الله لكما وبارك عليكما وجمع بينكما في الخير እያልኩኝ፣ እንዲሁም እዚህ አጠገቤ ያለ የምትገኙ እህት ወንድሞቼ አፍዋን፣ እንዲሁም ደግሞ ይሄ ፕሮግራም ዩቱብ ቻናላችን ላይ ደርሷችሁ የምትከታተሉት እህቶች ወንድሞች፣ ያልተዘወጃችሁ በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ ሳሊሕ የሆነ ዝዋጅን አላህ እንዲዘወጃችሁ የተመኘሁኝ፣ የተዘወጃችሁ አላህ ስብሓነሁ ወተዓላ ሳሊሕ የሆነ ህይወትን፣ ሳሊሕ የሆነ ቁረተ አዕዩንን የተባሉትን ዙርያ አላህ ስብሓነሁ ወተዓላ እንዲወፍቃችሁ ዱዓይ ነው። በመቀጠል እንግዲህ ብዙ ተብሏል፣ ብዙ ተቀጽጿል፣ ብዙ ተመክሯል። ነገር ግን ትልቁ ኃላፊና ምንድን ነው? አንድ ዓሊም ምን ይሉ ነበረ? ብዙ ጊዜ መሳጅዶች ይገነባሉ። አሁን ግን መሳጅዱ መገንባት ሳይሆን እኛ የከበደን ያለው የሰውን ልብ መገንባት ነው የከበደን ይሉ ነበረ። እና በአሁኑ ሰዓት ትልቁ ሚና ዳዕዋዎች ይሰማሉ፣ ዳዕዋዎች ይሰማሉ፣ ይነበባሉ፣ ይዘከራሉ። ማሻአላህ። ነገር ግን ትልቁ ሚና ወደ ተግባር የመውረዱ ጉዳይ ነው። በተለይ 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 በዚዋጅ ላይ፣ በተለይ social media ዎች ላይ በዚዋጅ ላይ ትልቁን ክፍተቶች ይታያሉ። እንደዚሁም ሀገር ውስጥም ደግሞ ስንሄድ ከበርካታ ከወጣቶች ልክ እንደዛውም አይነት ክፍተቶች ይታያሉ። ለዚህ ትልቁ ክፍተት ያመጣል ብዬ የሚወስዳቸው ነጥቦች አንድ ሁለት ነጥቦችን ለማውሳት ይሻለሁ። እነዛም ትልቁ ክፍተት ምንድን ነው? ዘመናዊ ቴክኖሎጂ ባመጣው ፍቅር ተብሎ ስም በተሰጠው ወይም ሙሐባ መዋደድ እስላም አልከለከለውም ወይም አላገደውም። ነገር ግን ሙሐባውን ቦታውና ቦታው ይሄ ቦታ ነው ይሄ ቦታው አይደለም የሚለውን ነገር ለይቶ አለማወቅ ትልቅ ክፍተት እኛም ላይ አልፎ ተርፎ ዘርዝር ቤተሰቦቻችን ላይም አልፎ ተርፎ ወጣቱ እርስ በርሱ ላይ መበላላት ደረጃ ላይ ያደረሰበት ሁኔታዎች ነው። ያም ማለት ልክ ይተዋወቃሉ። በተለያየ ስራ መስክ ሊተዋወቁ ይችላሉ። በተለያየ ኸይር ስራዎች ሊተዋወቁ ይችላሉ። በተለያየ social media ሊተዋወቁ ይችላሉ። ነገር ግን ትልቁ ክፍተት ከተዋወቁ በኋላ የእሱን ማንነት ለማጥናት አይደለም የምትቆየው፣ የእሷን ማንነት ለማጥናት አይደለም የሚቆየው። ሰውየው ሐቂቃ ፈልጓት ፈልጋው አይደለም ረጅም ጊዜ የሚቆዩት። ፍቅራችን ዘለቄትነት እንዲኖረው አይ መተዋወቅ አለብን፣ ማን ማን እንደሆነ መተዋወቅ አለ የሚለው ስያሜ ይሄ እስላም አያግደውም፣ እስላም አይጠለውም። ማንነታቸውን ሳይተዋወቁ ይጋቡ አይልም። ነገር ግን ትልቁ ክፍተት ትልቁ መጥፎ ነገር ምኑ ላይ ነው? መተዋወቅ የተባለ አመታቶችን social media ላይ ማለት ኢንተርኔት ላይ ብቻ አይደለም። ስልክ ላይ ማውራት ይሁን፣ ቪዲዮ ላይ ማውራት ይሁን፣ picture ላይ ይሁን፣ text ላይ ይሁን፣ በአካል አስሪ በተደጋጋሚ መገናኘት ይሁን፣ በማን ኸልዋ ሆኖ እሷና እሱ ብቻቸው ይሆኑ ማለት ነው። ከዛ በኋላስ ስልክ የበዛበት ነገር ከተጀርባ አንጻር ማለት ነው። ፍቅር ተብሎ በተለይም ወድሻለሁ ወድሃለሁ ተባብሎ ረዘም ያለ ጊዜ የቆየ ነገር መጨረሻው ጥላቻ ይበዛበታል፣ ትዳርም አይሆንም በርካታ ጊዜ ማለት ነው። ከምን የተነሳ ነው ይሄ ነገር? ምስጢሩን ሙሉ ለሙሉ ስለሚለቃቀሙ ምን ይመጣል? ጥላቻ የበዛ ይሄዳል። ለምን ዝንብ እዚህ ጋር አርፋ ይሄንን እያየሽ ለምን አልነገርሽኝ የሚል የምኑ የመለያየታቸው መንስኤ ይሆናል። ለአንድ ሰዓት ያክል መስመር ላይ ለምን አጣውሽ? ስለዚህ ከኔ ተደብቀሽ ከሌላ ሰው life የቀጠልሽ ነው ማለት ነው የሚል ነገር ተጅረባ ይመጣል፣ ጥርጣሬ ያመጣል። ከዛ በኋላ ወዴት የመዘዘ ይሄዳል። እቺ ልጅማ ከሌላ ሰው ጓደኛ ሳይኖራት አይቀርም ማጥናት አለብኝ የሚለው ነገር ፍቅር የፈለጋት የነበረው ወዴት ቀየረው? ወደ ሌላ ነገር ተቀየረና ወደ እሷ ጀርባዋን ጥናት ያፈለገ ይጓዛል። ከዛ በኋላስ መጣላቱ ሸይጣን አለ፣ ነፍስያ አለ፣ ሰው አለ። እነዚህ ነገሮች ይቀናጃሉ፣ ይቀጥላል። ስለ እሷ ማንነት ብሎ የሚጠይቀውም አካል ምንን ያስመልክትበታል? አይ እከሌ እኮ እንደዚህ ነች እያለ ይነግረዋል። እሷም ልክ እንደዛው። ስለዚህ ውድ የተከበራችሁ ጀማዓዎች፣ ትልቁ ሚና ነገር ለትዳር ነቢዩ ዓለይሂ ሰላቱ ወሰላም መን ጃአ ሚንኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁ። መን ጃአ ሚንኩም ከእናንተ ውስጥ ኢዛ ጃአ አይዋ አፍወን ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁ። ወደ እናንተ ልጃችሁን ፈልጉ፣ ለትዳር ለሐላል ሆነ ትዳር ማለት ነው። ልጃችሁን ፈልጉ፣ ዲኑን የምትወዱለት ስነ ምግባሩን የምትወዱለት የመጣ ከሆነ ምን አድርጉት ነው ያሉት? መስፈርቱ ፈዘውጁ ነው ያሉት። አይ ልጅ ነች ልጅ ነው በፍቅር ይቆዩ አይደለም የተባለው። ምን የተባለው? ፈዘውጁ ነው ያሉት ነቢ ዓለይሂ ሰላቱ ወሰላም። ስለዚህ በርካታ ጊዜ ትልቁ ክፍተት ምንድን ነው? ፍቅር ላይ የተባለ ፍቅሩ ወደ እንቅርት የሚቀየርበት ሁኔታዎች እንደሚያመጣ ጥንቃቄ ልናደርግ ይገባል። በርካታ ወንድሞቼ እህቶቼ ለዚዋጅ ጊዜ እንስጠው። ለትዳር ጊዜ ሊሰጠው የሚገባ ጉዳይ አይደለም። ትዳር ማለት ትልቅ ጸጋ ነው። ቅድም ኡስታዞች ጠቅሶታሉ። ትዳር የርዝቅ መክፈቻ ነው። ስለዚህ አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተ በሰማችሁ ተጠቃሚ አላህ ያድርገን። ዛሬ ወንድማችንን ድረናል፣ ኒካህ አድርጓል። ሌሎቻችሁም የለገባችሁ እንግዲህ አብዛኛው ሰው ትዳር ያላደረገ ነው። አላህ ስብሓነሁ ወተዓላ ያሰባችሁም ካል አላህ በአጭር ጊዜ ሳሊሑ ትዳርን አላህ ይወፍቃችሁ። ላገባችሁም አላህ ስብሓነሁ ወተዓላ በረካ አላህ ያድርግላችሁ። በድጋሚ ለወንድሜ ሸምሰዲን ባረከላሁ ለኩማ ወባረከ አለይኩማ ወጀምዐ በይነኩማ ፊል ኸይር እያልኩኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።